የካቲት 28 2014 ዓመተ ምህረት በቅዱስ ሲኖዶስ በብፁዕ ቅዱስ አቡነ ማትያስ የሲኖዶስ አባላት ጥሪ ተደርጎላቸው ስብሰባ ተደርጓል። የስብሰባው ዋና ምክንያት የእድሜ ባለጸጋ የሆኑ ታላቁ አባት ብፁዕ አቡነ ኤፍሬም የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የነበሩት የካቲት 27 ቀን ከቀኑ 9 ሰዓት ከዚህ ዓለም ድካም ማረፋቸውን ተከትሎ የተደረገ ስብሰባ ነው። በዚህ ስብሰባ ላይ ደግሞ ያው የቀብራቸው ስነ ስርዓት እንዴት እንደሚካሄድ ቅዱስ ሲኖዶስ ወስኗል። ያረፉት የካቲት 27 ከቀኑ 9 ሰዓት ሲሆን ቀብራቸው የሚደረገው ደግሞ የሚካሄደው መጋቢት 1 ቀን ሐሙስ ዕለት 2014 ዓመተ ምህረት በሀገረ ስብከታቸው በሰሜን ሸዋ በደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ይካሄዳል እና ስለዚህ ሁላችሁም በቅርብም የሩቅም ያላችሁ ልጆቻቸው በዚሁ መጋቢት 1 ቀን ሐሙስ ዕለት በደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ተገኝታችሁ የቀብሩን ስነ ስርዓት በቀብሩ ስነ ስርዓት ላይ ተገኝታችሁ በረከት እንድታገኙና የቀብሩ ስነ ስርዓት የዚያን ዕለት ስለሚሆን በዚያ እንድትገኙ ቤተክርስቲያን ጥሪዋን ታስተላልፋለች።